ብፁዕ አባ ገሪማ። ወበእንተ ዘለፍት ሥልጣን ቦቱ ብከ እግዚአብሔር አምላክ።
በእንተ እለ ኖሙ አበዊነ ጳጳሳት ወአበዊነ ኤጲስ ቆጶሳት ወአበዊነ ቀሳውስት ወአኀዊነ ዲያቆናት ወአበዊነ መነኮሳት ወአኀዊነ ሕዝባውያን ወአኃቲነ አንስት ከመ ያዕርፍ እግዚእ ነፍሳቲሆሙ በሰማያት ወይስረይ ለነ ኃጣውኢነ።
እግዚኦ ለነፍሰ አቡነ ገሪማ። መሐራ እግዚኦ ለነፍሰ አቡነ አባ ገሪማ። መሐራ እግዚኦ ለነፍሰ አቡነ።
ወበእንተ ኵሎሙ እለ ዝየ ሀለዉ ዘአንተ ጸዋዕከ እምውስተ ሕጽብከ በጽድቅ ወበርትዕ አዕርፍ ነፍሶሙ ውስተ መካን ስዑር ወኀበ ማየ ዕረፍት ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ መላእክቲከ። ንጽሕ ነፍሶሙ ምስለ ቅዱሳኒከ ውስተ ዘለዓለም ማኅደርከ ወሥጋሆሙ አንሥእ ተአደምከ እንተ ባቲ ሠራዕከ በከመ ቅዱስ ወቡሩክ ዘኢይትሔሰው ተስፋከ ዘበሰማያት መንግሥተከ ክፍል። እስመ አልቦሙ ለአግብርቲከ ሞት አላ ፍልሰት። ወለእመኒ ቦ ዘአበሱ ወዘተሰወሮሙ ሕገ ሰብእ አናሕሲ ሎሙ እስመ ኄር ወመፍቀሬ ሰብእ አንተ እግዚአብሔር። እስመ አልቦ ንጹሕ እምቅድመ ርስሐት በቅድሜከ። ወለእመኒ ቦ አሐተ ሰዓተ ሐይዉ በዲበ ምድር እማእለፍታተ ነፍሶሙ ግዑዘ ዘእንበለ ክልአት አንተ ጸጉ መንፈሰ ናዛዜ ወመናህየ ለሰብኦሙ።
መንፈሰ ናዛዜ ወመናህየ ለሰብኦሙ ፈኑ።
መንፈሰ ናዛዜ ወመናህየ ለሰብኦሙ።
መንፈሰ ናዛዜ ወመናህየ ለሰብኦሙ።
መንፈሰ ናዛዜ ወመናህየ
መንፈሰ ናዛዜ ወመናህየ ለሰብኦሙ ፈኑ።
ናዝዞሙ አስተፍሥሖሙ በክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወይእዜኒ ወዘልፈኒ ወለዓለመ
አሜን።
ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ ኢየሱስ ክርስቶስ ወትረ ኢይርሐቅ እምኔነ ወእምነ ኩልክሙ እስከ ለዓለም። እግዚኦ።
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 ኪርያላይሶን፣ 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 ኪርያላይሶን።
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 ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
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 እግዚኦ አዕርፍ ነፍሰ አቡነ አባ
እግዚኦ አዕርፍ ነፍሰ አቡነ።
እግዚኦ።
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 ኪርያላይሶን፣ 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 ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ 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 ኪርያላይሶን።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣
ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
አዕርፍ ነፍሰ አቡነ።
እግዚኦ። እግዚኦ።
እግዚኦ።
እግዚኦ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ።
ክርስቶስ። እግዚኦ።
እያስተላለፈ። አይ፣ እኔ ወደ ዌብሳይቱ ቢኒያም እኮ ቁጭ ብሎ እየለቀቀ ነው። ቢሮ ላይ ሆኖ እዚህ እየሰራ ነው። እያየሁ ነው። አይ፣ እዚያኛው ነው ያየሁት እኮ መጀመሪያ ልጁ ወደ አንተ text ሲያደርግ ሰማሁ። አሁን እኔ በኢሞ እየላኩለት ወደዚያም እየለቀቀ ነው እሱ።
ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ።
እግዚኦ። እግዚኦ።
እግዚኦ።
እግዚኦ።
እግዚኦ መሐረነ
ክርስቶስ። ስግዱ ለእግዚአብሔር በፍርሃት።
አቤቱ አምላካችን ሆይ፣ የብፁዕ አባ ገሪማን ነፍስ ከቅዱሳን ጻድቃን ከቅዱሳን መላእክት ጋር ደምርልን፣ ነፍሳቸውን በመንግሥት ተቀበልልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ጠቅላይ ዋና ሥራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ምክትል ሥራ አስኪያጅ፣ ክቡራን የዚሁ ሐዘን ተካፋዮች ሁላችሁ፣ ከዚህ በመቀጠል እንግዲህ የማኅሌቱ አገልግሎት ሌሊት ከ8 ሰዓት ጀምሮ በዚህ በመንበረ ጸባኦት ቅድስት ሥላሴ ካቴድራል በሊቃውንቱ ሲከናወን አድረዋል። አሁን ግን አጭር ወረብ ሊቃውንቱ ያቀርባሉ። ቅዱሳን አባቶቻችን እንዲፈቅዱላቸው በታላቅ ትሕትና እጠይቃለሁ። እኔ ልጀምርላቸውና ወንድሞቼ ያግዙኛል። ኮከብ ብሩህ ኮከብ ብሩህ ዘቤተ ክርስቲያን፣ ኮከብ ብሩህ ኮከብ ዘቤተ ክርስቲያን። ሰአል ወተንብድ
ለቤተ ክርስቲያን።
ኮከብ
ለቤተ ክርስቲያን።
ኮከብ
ኮከብ
ሰዱል
ክርስቲያን።
ጸሎተ
እንበል።
መምህር ሰለሞንን ሊቃውንቱን እጅግ አድርገን እናመሰግናለን። ብፁዓን ወቅዱሳን አባቶቻችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታላቅ በዓል ተካፋዮች ሁላችሁ፣ ከዚህ በመቀጠል ፕሮግራማችን እያጠናቀቅን ስለሆነ አሁን የምስካየ ኅዙናን መድኃኔ ዓለም ገዳም ተማሪዎች ብፁዕነታቸው በምስካየ ኅዙናን ገዳም ብዙ ስራ ሰርተዋል። ቦርድ ሆነው አገልግለዋል። ብዙ ስራ ነው የሰሩና ተማሪዎቹ አንድ ተሰልፈው መጥተው ባነርም አዘጋጅተው መጥተው አሁን እዚህ መካከላችን ተገኝተዋልና ሁላችሁ ብታመሰግናቸው፣ ሕፃናት ናቸው። በእውነት ብናመሰግናቸው እና አንድ የሆነ ግጥም ለቅዱስነታቸው አንድ የሆነ አዘጋጅተናል ስላሉ እነሱ ልጆቹ እንዲያቀርቡ፣ ልጁ ነው የሚያቀርበው። ብፁዓን ወቅዱሳን አባታችን እንድትፈቅዱለት በታላቅ ትሕትና እጠይቃለሁ።
ተው፣ ተው፣ ጥሩ ነው ያለው። አባ፣ ለካሜራ እንዲመች ጥሩ ነው።
አይ፣ ይመቻል ብዬ ነው። ተዋቸው።
በመጀመሪያ ይህ ዕድሉን ስለሰጠኝ አመሰግናለሁ። ስሜ ኃይለ ሚካኤል ደረጀ ይባላለሁ። የመጣሁት ከምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው። ማቀርብላችሁ ግጥም ነው። አዝነናል። ማን ነበር እንደኛ በእውነት የታደለ፣ በሊቀ ጳጳሳት እየተባረከ ትምህርት የቀጸለ፣ በወርሃ ጸደይ ፊደልን ለመቁጠር በአባቶች ቡራኬ በዕጣኑ መዓዛ በወንጌል ስንክሳር ብፁዕ አባታችን ባርከው መርቀውን ትምህርት ስንጀምር እኛ የለመድነው ይህንን ነበር። በሊቀ ጳጳስ እጅ እየተባረከ ወንጌል ተሰብኮለት ታሪክ የተማረ ወትሮስ ከኛ ውጪ ከቶ የት ነበረ? ብፁዕ አባታችን በሀገር ባይኖሩ ችግር ቢገጥማቸው እኛን ለመባረክ ቀን የሚያስቀይሩ የእውነት አባት ናቸው። እኛም ልማድ አድርገን መጥተው እስኪገቡ በር በር እያየን በናፍቆት ስንጠብቅ ገና መኪናቸው ስትታየን በሩቅ በሕፃን አንደበት እልልታችን ሲደምቅ ብፁዕ አባታችን ግርማ ሞገሳችን አጉል ከንቱ ልማድ ለምደን ከአባታችን ዛሬ ሲጠፉብን ከመካከላችን ለማን አደራ አሉን ጭር አለ ግቢያችን። ከእንግዲህ በኋላ መስከረም ሲመጣ ሁሌም ማዘናችን ሁሌም ማልቀሳችን እንደማይቀር አውቀው በጸሎት ያስቡን በአጸደ ነፍስ ሆነው። ወትሮም አባት ሲሞት ሁሌም ሆድ ይብሳል። በተለይ ምስካየ ፊደል የቆጠረ የአባቶችን ፍቅር በልቡ የቀረ የአባታችንን ሕልፈት ሲሰማ ዜናቸው የልጅነት ጊዜ እየታወሳቸው በሐዘን ለሚጎዱ እግዚአብሔር ያጽናቸው። እኚህ ታላቅ አባት ይህን ታላቅ ገዳም በፍቅር ወደውት እድሜያቸውን ሙሉ በእውቀት መርተውት በልማት በትምህርት ፋና ወጊ አድርገውት ቸሩ መድኃኔዓለምን እያገለገሉት ያስጀመሩት ሕንፃ ተሰርቶ እንኳን ሳያልቅ በዓይናችን ለማየት እኛም ስንናፍቅ ሞት የሚሉት ጠላት ክፉ ወደረኛ እርሶን ወሰደብን ምንም ሳያዝን ለእኛ። በዕለተ ቀኑ በዓመተ ክብሩ ሕዝባቸውን ባርኮ ታቦት ሲገባ ከክብረ መንበሩ በክብር ጠርቷቸው በክብር አልፈዋል የታሪክ ምሁሩ ብፁዕነታቸው። ትናንት በአባ ጳውሎስ ዛሬም በአባታችን እኛ ምስካዮች ብዙ ነው ልምዳችን። ስለዚህ አባቶች አደራ የምንለው እነርሱን ተኩልን፣ በበረከት ጎብኙን፣ በጸሎት አስቡን። የዕጣኑን መዓዛ የወንጌሉን ድርሳን ለእኛም ታናናሾች በረከት ስጡልን። ለሐዘንተኞች ሁሉ እግዚአብሔር ያጽናልን። ወስብሐት ለእግዚአብሔር። ከምስካየ ኅዙናን።
ሕፃን በእውነት ወለሕፃናት ይከሥት ስውረ ነው። እንግዲህ እግዚአብሔር የገለጸለት ነው ያቀረበውና እጅግ አድርገን ወጣቱን እናመሰግናለን። ብፁዓን ወቅዱሳን አባቶቻችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ሐዘን ተካፋዮች ሁላችሁ፣ ከዚህ በመቀጠል አንዲት ከሩቅ የመጡ ወንድም እንደዚሁ በእውነት ይህንን ቀብር በሚዲያ ሲሰሙ ትናንትና ማታ ነው የገቡና እኔም ልጃቸው ነኝና የመንፈስ ቅዱስ ልጃቸው ነኝና አንዲት መወድስ ላበረክት ቢፈቀድልኝ ብለው ስለጠየቁ መልአከ ፀሐይ አባ ገብረሥላሴ ጎበና መጥተው ከሱዳን ነው ትናንትና ማታ የመጡ። ትናንትና ነው ማታ ደውለው የነገሩንና እሳቸውም አንድ ቅኔ ቢያበረክቱ ቅዱስነት ብፁዓን አባቶቻችን እንድትፈቅዱልን በታላቅ ትሕትና እጠይቃለሁ። ይቅርታ፣ አሁን እዚህ በመካከላችን የምስካየ ኅዙናን መድኃኔ ዓለም ገዳም ተማሪዎች ብቻ ሳይሆን የሰበታ ቤተ ደናግል ወጠባባት ገዳም መነኮሳያትም እንደዚሁ ባነር ይዘው ተሰልፈው በመካከላችን ያሉት እና ሁላችሁ በእውነት በጸሎት እንድታስባቸው እንድታመሰግኑ በታላቅ ትሕትና እጠይቃለሁ። ወደ መልአከ ፀሐይ ወስዳችኋለሁ።
አእዳወ ገሪማ እግዚእ ግኑዛተ ሊቃነ ካህናት ፍትሑ። አእዳወ ገሪማ እግዚእ ግኑዛተ ሊቃነ ካህናት ፍትሑ። መፈውሰ ጽሑፍ ጤሜዎስ እስመ ውእቱ እዴሁ። አእዳወ ገሪማ እግዚእ ግኑዛተ ሊቃነ ካህናት ፍትሑ። መፈውሰ ጽሑፍ ጤሜዎስ እስመ ውእቱ እዴሁ። ገረመነ ለነ ልደተ አምላክ ገሪማ። ገረመነ ለነ ልደተ አምላክ ገሪማ። እስመ ኢቀደሞ ዘርእነ ከመ ዘኵልነ ጻማ። አእጋረ ገሪማ ለኤዶም ሐዋርያቲሃ። አእጋረ ገሪማ ለኤዶም ሐዋርያቲሃ። እምዘቤተ ክህነት ዐጸድ አመ ዐጸደ ኤዶም የዐውዱ። አእጋረ ገሪማ ለኤዶም ሐዋርያቲሃ እምዘቤተ ክህነት ዐጸድ አመ ዐጸደ ኤዶም የዐውዱ። ተመይጦተ ድኅሪት ኢኮነ ለልበ ገሪማ ፈቃዱ። ለጠይቆ ዘመድ አመ ተንሥአ፣ ለጠይቆ ዘመድ አመ ተንሥአ፣ እስመ ሖረ መንገለ አቡነ ጳውሎስ ዘመዱ። ወልበ ገሪማ ኢተፈሥሐ በኢትዮጵያ ዘቆመ ኵሉ በበነገዱ። ጳውሎስሂ አመ ሰምዐ ምጽአተ ገሪማ አሐዱ ውስተ ገነተ ኤዶም ሰማያዊ መንገለ ሰማይ ያንቀዐዱ። ወለገሪማ አቡነ ይትቀበልዎ ወረዱ። ወለገሪማ አቡነ ይትቀበልዎ ወረዱ። አቡሁ ቴዎፍሎስ ወጳውሎስ አበ ወልዱ።
በጣም እናመሰግናለን። ብፁዓን ቅዱሳን አባቶቻችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ እኔ ከሚገርማችሁ የቅኔ ባለሙያ አይደለሁም። ነገር ግን በመጠኑም ቅኔ አውቃለሁ። ግን አባቴ ናቸውና አንድ ጉባኤ ቃና አንድ ሥላሴ አንድ መወድስ ባቀርብ ቅዱሳን አባታችን ብትፈቅዱልኝ። ገሪማ ባዕል አሐዱ ሕገ ቃለ ወንጌል ሰዐረ። ገሪማ ባዕል አሐዱ ሕገ ቃለ ወንጌል ሰዐረ። ሀገረ ዘአቤል ሞት ቀዳሚ እስመ በሰንበት ሖረ። ገሪማ ባዕል አሐዱ ሕገ ቃለ ወንጌል ሰዐረ። ሀገረ ዘአቤል ሞት ቀዳሚ እስመ በሰንበት ሖረ። ኢይኩን ጉያክሙ በሰንበት ወክረምት ነው። አመ በጽሐ ዐውደ ሕማም ገሪማ እግዚእ ዘይትሌዐል። አመ በጽሐ ዐውደ ሕማም ገሪማ ባዕል ዘይትሌዐል። መቃብር ወሞት ዘሙሴ ሠራዊተ ብዙኅ ጻማ ሰገዱ ታሕተ እገሪሁ ለእግዚእ ገሪማ። ሰገዱ ታሕተ እገሪሁ ለእግዚእ ገሪማ። እስመ ሕግ ቦሙ ቀዳሚ ዐውደ አረጋዊ ወጽሕማ። ወቤተ ክርስቲያን ተሰዐማ፣ ወቤተ ክርስቲያን ተሰዐማ። መቃብር ወሞት አዋልድ ዘቆማ እስመ ሕገ ገሪማ ፈጸማ። መቃብር ወሞት አዋልድ ዘቆማ እስመ ሕገ ገሪማ ፈጸማ። አመ ገሪማ ጳውሎስ፣ አመ ገሪማ ጳውሎስ ዘዘተጸውዐ፣ አመ ገሪማ ጳውሎስ ዘዘተጸውዐ ቃለ መንፈስ ቅዱስ ዘጴጥሮስ መምህረ ሰላም ዖቀ ውስተ ደማስቆ ኅልፈት በዕለተ ሰንበት፣ ዕለተ ሰንበት አልጸቀ ዘጴጥሮስ ያፈቅሮ ሞተ አቤል መብረቀ ሰማይ ዲቤሁ በረቀ ነው። ሞተ አቤል መብረቀ ሰማይ ዲቤሁ በረቀ። ወአምላክ ማእምረ ኵሉ፣ ወአምላክ ማእምረ ኵሉ ኪያሁ ኀረየ ከመ ይኩን ጽድቀ። ገሪማሂ መምህረ ፍቅር ዘዘዘዘ ዕዝራ ዘጽሕቀ ተዳደቀ፣ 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 ተዳደቀ። ፈያውያተ አዳም ሞተ ዘዘዘዘ ሙሴ አልሀቀ። ክብርተ ደብረ ሲና አጠየቀ፣ አጠየቀ። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ብፁዓን ወቅዱሳን አባቶቻችን፣ ብፁዓን ሊቃነ ጳጳሳት፣ ክቡራን እንግዶቻችን፣ ከዚህ በመቀጠል እንግዲህ የብፁዕ ወቅዱስነታቸው የሕይወት ታሪክ መቼም በእውነት ተጽፎ አያልቅም። እውነቴን ነው። አሁን እኔ የድሬዳዋ ብቻ ብጽፈው አንድ መጽሐፍ ይወጣል። እና የሆነ ሆኖ ያገኘነው የተገኘው አጭር የሕይወት ታሪክ ተዘጋጅተዋልና ብፁዕ አባታችን አቡነ ሳዊሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ እንዲያነቡልን ብፁዓን ወቅዱሳን አባቶቻችን እንድትፈቅዱልን በታላቅ ትሕትና እጠይቃለሁ።
አይ፣ አለኝ እኮ። አለኝ ማለት ነው። ሳነሳቸው ብቻ አሁን እሱ እናቀርብና እዚያ ይለቀዋል። በዚህኛው
ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ፣ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ቀዳማዊ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዲዮስቆሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ዋና ሥራ አስኪያጅና የማይጨው የምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያው የሥራ ኃላፊዎች እና የአዲስ አበባ ሀገረ ስብከት ስራ ኃላፊዎች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንት አባቶች፣ በዚህ የተገኛችሁ ሁላችሁ፣ ሚያዝያ 30 ቀን 2011 ዓመተ ምህረት የብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ አጭር የሕይወት ታሪክ። ልደትና ትምህርት። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የበላይ ኃላፊ፣ በቀድሞ አጠራር በተጉለትና ቡልጋ አውራጃ ልዩ ስሙ አንፋር ጊዮርጊስ እየተባለ በሚጠራው ቀበሌ ከአባታቸው ከአቶ ወልደ ቂርቆስ አፈሩና ከእናታቸው ከወይዘሮ ጽጌ ማርያም ወልደ መድህን በ1917 ዓመተ ምህረት ተወለዱ። በዚሁ በተወለዱበት ቦታ በእናት አባታቸው ቤት በእንክብካቤ ካደጉ በኋላ ዕድሜያቸው ለትምህርት ሲደርስ አለቃ ገብረ ሕይወት ከተባሉት መምህር ዘንድ ከፊደል እስከ ዳዊት ያለውን የንባብና የቃል ትምህርት ተምረዋል። ፋሽስት ኢጣሊያ ሀገራችን ኢትዮጵያን በወረረበት ወቅት ወላጅ እናታቸውን ተከትለው ከአንፋር ጊዮርጊስ ወደ እናታቸው ሀገር ወደ ጋሹ አምባ ካህናተ ሰማይ በመሄድ ከእናታቸው ታላቅ ወንድም ከመምሬ በትረ ወልድ ወልደ መድህን ዘንድ ለዲቁና የሚያበቃቸውን ትምህርት አጠናቀው ተምረዋል። እንዳበቁ ወደ አዲስ አበባ በመምጣት ከግብፃዊው ከብፁዕ አቡነ ቄርሎስ ሊቀ ጳጳስ የዲቁናን ስልጣነ ክህነት ተቀብለዋል። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ ወዳደጉበት አካባቢ ተመልሰው በጋሹ አምባ ካህናተ ሰማይና በልዝብ ድንጋይ ቅዱስ ገብርኤል አብያተ ክርስቲያናት በተሰጣቸው የዲቁና ስልጣነ ክህነት ለተወሰነ ጊዜ ሲያገለግሉ ቆይተዋል። ከዚህም በኋላ በጎንደር ጠቅላይ ግዛት አቋቋም ያስተምሩ የነበሩት ታላቅ ወንድማቸው መርጌታ ዘውዱ ገብረ ወልድ እናታቸውን ለመጠየቅ በመጡበት ወቅት ይዘዋቸው ወደ ጎንደር ጠቅላይ ግዛት ጉዞ አደረጉ። የአቋቋም ትምህርታቸውን በመከታተል ላይ እንዳሉ የቅኔ ትምህርት መቅደም ያለበት መሆኑን ከወንድማቸው ባገኙት ምክር በመጠቀም ደሴ መድኃኔ ዓለምና ቦሩ ሜዳ ሥላሴ ከነበሩት መምህራን የቅኔ ትምህርታቸውን ተከታትለዋል። የቅኔውን ትምህርት በበለጠ ለማጠናከር በነበራቸው ፍላጎት መሰረት ወደ ዋልዳ ደላንታ ጉዞአቸውን በመቀጠል እንዲሁም በየጁ መርጦ ኢየሱስ ከቅኔው ሊቅ መሪጌታ ገብረ እግዚአብሔር ገበየሁ ዘንድ ቅኔ ከነአገባቡ ተምረዋል። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ በወሎ ክፍለ ሀገር ከነበራቸው የትምህርት ቤት ቆይታ በኋላ በጎንደር በወገራ አይባ ኢየሱስ፣ በባለደርጌ ተክለ ሃይማኖት፣ በደንጎርድባ ጊዮርጊስና በዳባት ጊዮርጊስ አብያተ ክርስቲያናት ተመድበው ከሚያስተምሩ መምህራን የቅኔውን ሙያ ከማጠናከር ጋር ዜማና አቋቋም ተምረዋል። በይቀጥላልም ከጎንደር ጠቅላይ ግዛት ወደ ጎጃም ጠቅላይ ግዛት በማቅናት በዚያ ከሚገኙ ሊቃውንተ ቤተ ክርስቲያን በዮቦቅላ ቂርቆስና በዘብች ኢየሱስ አብያተ ክርስቲያናት ከነበሩት መምህራን ትምህርታቸውን አጠናቀው ወደ ሸዋ አዲስ አበባ በማምራት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በመዘምርነት ተቀጥረው ማገልገል ጀመሩ። ከተወሰነ የአገልግሎት ቆይታ በኋላ በሁለተኛው የኢትዮጵያ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ መልካም ፈቃድ በ1946 ዓመተ ምህረት በሐረርጌ ልዑል ራስ መኮንን አዳሪ ትምህርት ቤትና በሐረር መድኃኔ ዓለም ትምህርት ቤት እስከ 10ኛ ክፍል ያለውን ትምህርት አጠናቀዋል። ከዚህም በኋላ ወደ አዲስ አበባ ተመልሰው በቅድስት ሥላሴ መንፈሳዊ ትምህርት ቤት ገብተው የሁለተኛ ደረጃ ትምህርታቸውን አጠናቀዋል። ተግባርና አገልግሎት። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ ቀደም ሲል ብስራተ ወንጌል እየተባለ ይጠራ በነበረው ሬዲዮ ጣቢያ በዛሬው ብፁዕ አቡነ መልከጼዴቅ በቀድሞው ሊቀ ጳጳሳት ሊቀ ሥልጣናት አባ ሀብተ ማርያም ወርቅነህ አቅራቢነት በግርማዊ ቀዳማዊ አፄ ኃይለ ሥላሴ መልካም ፈቃድ የራዲዮ መርሃ ግብር አዘጋጅ በመሆን በ1956 ዓመተ ምህረት ተቀጥረው ማገልገል ጀመሩ። ብፁዕነታቸው ለ2 ዓመታት ያህል በራዲዮ ጣቢያ ካገለገሉ በኋላ በሮማንያ ቡካሬስት በተገኘው የስኮላርሺፕ ዕድል ተጠቃሚ መሆን ይችሉ ዘንድ ከተመረጡት ሊቃውንት ቤተ ክርስቲያን አንዱን ሆነው በቡካሬስት ዩኒቨርሲቲ ለ10 ዓመታት ያህል ትምህርተ ሃይማኖት ተምረው በዶክተሬት ዲግሪ ተመርቀዋል። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ የውጭ ሀገር ትምህርታቸውን አጠናቀው ከተመለሱ በኋላ ብፁዕ ወቅዱስ አቡነ ቴዎፍሎስ ሁለተኛ የኢትዮጵያ ፓትርያርክ አመራር ሰጪነት፣ አንደኛ በጠቅላይ ቤተ ክህነት ጽሕፈት ቤት የትምህርትና ማሰልጠኛ መምሪያ ኃላፊ ሆነው ሰርተዋል። ሁለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ምክትል አስተዳዳሪና ዋና ጸሐፊ በመሆን እየሰሩ እያሉ በታላቁ በደብረ ሊባኖስ ገዳም ማዕርገ ምንኩስናን እንዲሁም በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ማዕርገ ቅስናን እና ቁምስናን በተከታታይ ተቀብለዋል። በተቀበሉት ስልጣን በመስራት ላይ እንዳሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሐምሌ 9 ቀን 1973 ዓመተ ምህረት ሦስት ኤጲስቆጶሳት እንዲሾሙ በወሰነው መሰረት ሐምሌ 12 ቀን 1973 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በብፁዕ ወቅዱስ አቡነ ተክለ ሃይማኖት ሦስተኛው የኢትዮጵያ ፓትርያርክ አንብሮተ እድ አባ ገሪማ በሚል ስያሜ የሱዳንና የኑቢያ ኤጲስቆጶስ ሆነው እንዲሰሩ ተሹመዋል። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ የኤጲስቆጶስነቱን ሥራ እንደያዙ በ1975 ዓመተ ምህረት የልማትና ክርስቲያናዊ ተራድኦ ኮሚሽን ኃላፊ ሆነው እንዲሰሩ ተመድበዋል። ብፁዕነታቸው ወደ ልማትና ክርስቲያናዊ ተራድኦ ኮሚሽን በመጡበት ወቅት የዝናብ እጥረት ባስከተለው ድርቅ ምክንያት ከፍተኛ ችግር ተፈጥሮ ስለነበር የሀገርና የውጭ ሀገር እርዳታ ሰጪዎችን በዓለም አቀፍ መድረክ ተዘዋውሮ በማስተባበር በየአህጉረ ስብከቱ ጽሕፈት ቤቶች አማካይነት የእርዳታው ስርጭት ለሁሉም ሕዝበ ክርስቲያን፣ ለሁሉም ሕዝበ ኢትዮጵያ ያለምንም ልዩነት እንዲዳረስ በማድረግ ግዴታቸውን ተወጥተዋል። በመቀጠልም በ1982 ዓመተ ምህረት የጅማ የኢሉባቦርና የጋምቤላ አህጉረ ስብከት ሊቀ ጳጳስ ሆነው ሰርተዋል። በ1984 ዓመተ ምህረት የቅዱስ ሲኖዶስ ዋና ጸሐፊ ሆነው ሰርተዋል። የጸሐፊነቱን ሥራ እንደያዙ በ1985 ዓመተ ምህረት የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ትምህርት ቤት ኃላፊ በመሆን አገልግለዋል። በዚሁ በ1985 ዓመተ ምህረት የምዕራብ ጎጃምና የመተከል አህጉረ ስብከት ሊቀ ጳጳስ ሆነው እንዲሰሩ ተመድበዋል። በ1986 ዓመተ ምህረት ተወስዶ የነበረው የቅድስት ሥላሴ መንፈሳዊ ኮሌጅ ተመልሶ በአዲስ መልክ ሲዋቀር የኮሌጁ ዲን ሆነው ሰርተዋል። የኮሌጁ የኃላፊነት ድርሻ እንዳለ ሆኖ በ1987 ዓመተ ምህረት ለመጀመሪያ ጊዜ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በሊቀ ጳጳስነት ደረጃ ዋና ሥራ አስኪያጅ ሆነው ተመድበው ሰርተዋል። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ ከ1990 ዓመተ ምህረት ጀምሮ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት እና የውጭ ግንኙነት መምሪያ የበላይ ኃላፊ ሆነው ሰርተዋል። እንዲሁም ከ1992 ዓመተ ምህረት ጀምሮ በያዙት ሥራ ላይ የድሬዳዋ ሀገረ ስብከት ሊቀ ጳጳስ ሆነው አገልግለዋል። ብፁዕነታቸው በሀገረ ስብከት መንበረ ጵጵስና ሥራ ብቻ ሳይወሰኑ በየአጥቢያ አብያተ ክርስቲያናቱ የበላይ ተጠሪ ሆነው ሰርተዋል። ለማስረጃም ያህል የገነተ ኢየሱስ ገነተ ማርያም፣ የአንቀጸ ምሕረት ቅዱስ ሚካኤል፣ የምስካየ ኅዙናን መድኃኔ ዓለም ገዳም፣ የቦሌ ደብረ ሳሌም መድኃኔ ዓለም እና መጥምቁ ቅዱስ ዮሐንስ ካቴድራል ዋና ተጠሪ በመሆን አገልግለዋል። ከዚህ የሥራ ቆይታ በኋላ በ1997 ዓመተ ምህረት በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ በመሆን አገልግለዋል። ከአንድ ዓመት ቆይታ በኋላም በ1998 ዓመተ ምህረት ወደ እናት ሀገራቸው ኢትዮጵያ ተመልሰው የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ግንኙነት መምሪያ የበላይ ኃላፊ ሆነው ይሰሩ ዘንድ ተመድበዋል። ብፁዕነታቸው ለቤተ ክርስቲያናችን ሐዋርያዊ ተልእኮ አፈጻጸም በተመደቡበት የሥራ ዘርፍ ሁሉ መልካም የሥራ ውጤት በማበርከት የሚታወቁ ሲሆን፣ በተለይም የርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን ቤተ መጻሕፍት ወመዘክር ሕንጻ ሥራ አብይ ኮሚቴ ዋና ሰብሳቢ ሆነው ከመስራት ጋር በተለያዩ ኮሚቴዎች እና ቦርዶች ውስጥ ሰብሳቢ ሆነው አገልግለዋል። ብፁዕነታቸው በዓለም አቀፍ ጉባኤያት ጥናታዊ ጽሑፍ አቅራቢ፣ የጉባኤ ልዑካን መሪና ተሳታፊ የሆኑባቸው ብዙዎች ቢሆኑም ከብዙ በጥቂቱ ለማዘከር በዓለም አብያተ ክርስቲያናት እና በአፍሪካ አብያተ ክርስቲያናት ኅብረት፣ በኢጣሊያ ራቪና፣ በዛምቢያ ኪዊቲ፣ በኬንያ ናይሮቢ፣ በኦስትሪያ ቪየና እና በምዕራብ ጀርመን ቦን ያደረጉት የሥራ ተልእኮዎች በታሪክ መዛግብት ተጠቃሾች ናቸው። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት እና የውጭ ግንኙነት የበላይ ኃላፊ ስራቸውን እንደያዙ ከ2002 ዓመተ ምህረት ጀምሮ የዓለም አብያተ ክርስቲያናት ፕሬዝዳንት ቢሮ ዋና ጸሐፊ ሆነው አገልግለዋል። ብፁዕነታቸው ከቅርብ ዓመታት ወዲህ ያጋጠማቸው የጤና እጦት ችግር የተፈታተናቸው ቢሆንም ሕመማቸውን በሕክምና እየተከታተሉ ምድብ ስራቸውን ከማከናወን የታገቱበት ጊዜ አልነበረም። ሆኖም ሕመማቸው ከአቅም በላይ እየሆነ መምጣቱን የተመለከቱት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ሕክምና ማዕከል እንዲሄዱ ባዘዙት መሰረት በደጃዝማች ባልቻ ሆስፒታል ሲታከሙ ቆይተው በኩረ ትንሣኤ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጠፋውን ዓለም መልሶ ለሰው ልጆች የቸርነቱ ሥራ ሰርቶ በተነሳ ማግስት ሚያዝያ 27 ቀን 2011 ዓመተ ምህረት ከዚህ ዓለም በሞት ተለይተዋል። ማጠቃለያ፣ ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ ሰፊ በሆነው አገልግሎታቸው ቅድስት ቤተ ክርስቲያናችንን የሚያገለግሉ የአእምሮአቸው ጭማቂ የሆኑ ስነ ጽሑፎችና ጥንታዊ ጽሑፎችን ለተመደበው ስራና አገልግሎት በየወቅቱ ሲያበረክቱ ኖረዋል። በልዩ ልዩ የሥነ ጽሑፍ ስራዎቻቸው ለቤተ ክርስቲያኒቱ አበይት በዓላትና ለየክብረ በዓሉ የሚገባውን ክብርና መግለጫ በማዘጋጀት የትምህርተ ሃይማኖት፣ የታሪክና የሥርዓተ እምነት ትውፊቶችን ጭምር የሚገልጹ ጽሑፎችን ከነማስረጃዎቻቸው በማቅረብ ለጥናትና ምርምር አድራጊ ሊቃውንት የጎላ አስተዋጽኦ አበርክተዋል። እውቀት ለሚገኝበት ነገር ሁሉ ጊዜያቸውን ሳይቆጥቡ ሲጽፉ፣ የተጻፈውን ሲያርሙና ሲያመሰጥሩ፣ ከቅዱሳት መጻሕፍት ጋር ሲያመሳክሩ ለቤተ ክርስቲያን አገልግሎት ቋሚ ምስክርና አርአያ በመሆን የሰሩ አባት ናቸው። ብፁዕነታቸው የሥነ ጽሑፍ ሰው እንደመሆናቸው መጠን ለህትመት የሚበቁ በርከት ያሉ ዝግጅቶች ቢኖሯቸውም አሁን በሥራ ለህትመት በቅተው ለአንባቢያን ከተላለፉት መካከል አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደር በየዘመናቱ፣ ሁለት ትምህርተ ሃይማኖት በሚል ስያሜ ያሳተሟቸው ሁለት መጻሕፍት ተጠቃሾች ናቸው። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ በሥራ ዓለም ቆይታቸው የሥራን ክቡርነት የተረዱ፣ የሀገራችንና የቤተ ክርስቲያናችን ፍቅር የሚያገብራቸው፣ የየዕለቱን የተግባር እንቅስቃሴ ለመሸፈን ድካም የማይበግራቸው፣ ቅን፣ ታዛዥና መላ ሕይወታቸውን በሥራ ያሳለፉ ታላቅ አባት ነበሩ። ዳሩ ግን መኑ ሰብእ ዘየሐዩ ወኢይሬእያ ለሞት በተባለው አምላካዊ ቃል መሰረት በሕክምና ሲረዱ ቆይተው ሚያዝያ 27 ቀን 2011 ዓመተ ምህረት በተወለዱ በ94 ዓመታቸው ከዚህ ዓለም በሞት ተለይተዋል። አስከሬናቸውም ሚያዝያ 29 ቀን 2011 ዓመተ ምህረት ወደ መንበረ ጸባዖት ቅድስት ሥላሴ ካቴድራል ተወስዶ ጸሎተ ፍትሐት ሲደረግበት፣ ሲጸለይበትና ሲቀደስበት ካደረ በኋላ አንደኛ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት፣ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ በተገኙበት፣ ሁለት ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት ሰራተኞች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ዘመድ ወዳጅ ቤተሰቦቻቸው ባሉበት የቀብራቸው ስነ ስርዓት ሚያዝያ 30 ቀን 2011 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። እግዚአብሔር አምላካችን ነፍሳቸውን ለወዳጆቹ ጻድቃን ወሰማዕት ባዘጋጀው መካነ ዕረፍት ያሳርፍልን። ብፁዕ ዶክተር አቡነ ገሪማ ሊቀ ጳጳስ የቀብር ስነ ስርዓት ላይ የተገኛችሁት ሁሉ በቤተ ክርስቲያናችን ስም እናመሰግናለን። ወስብሐት ለእግዚአብሔር።
ብፁዕ አባታችንን እናመሰግናለን። ብፁዓን ወቅዱሳን አባቶቻችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ሐዘን ተካፋዮች ሁላችሁ፣ ፕሮግራማችን አሁን ወደ ማጠናቀቁ ላይ ነንና ከቅዱስነታቸው ከፈቀዱላቸው አባት በፊት አንድ የምናመሰግናቸው አበባ ጉንጉን ያኖሩ ሰዎች ስላሉ እነሱን ገልጬ ወደዛ ወደ ሌላ ፕሮግራም እንሄዳለን። መጀመሪያ ከርዕሰ አድባራት ወገዳማት አክሱም ጽዮን ቤተ ክርስቲያን አበባ ጉንጉን ተቀምጧል። ከልማትና ክርስቲያናዊ ተራድኦ ኮሚሽን ሰራተኞች፣ ከምስካየ ኅዙናን መድኃኔ ዓለም ገዳም፣ ከርዕሰ አድባራት ወገዳማት አክሱም ጽዮን ሙዚየም ወቤተ መጻሕፍት አብይ ኮሚቴ የአበባ ጉንጉን የተቀመጠ ሲሆን፣ አንድ ከሚገርማችሁ ወይዘሮ ዓለም ፀሐይና ዶክተር ጌታቸው የሚኖሩት በሀገር አሜሪካ ነው። እንግዲህ በተለይ ወይዘሮ ዓለም ፀሐይ ከብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር በመመካከር በመነጋገር በእውነት ከሚገርማችሁ ከ42,891 ብር ወጪ በማውጣት አጠቃላይ የሕክምናው በዚያ በአስከሬን በዚያ በነበረበት ሁሉ ከ42,891 ዶላር በማውጣት ይህንን ሲረዷቸው የቆዩ ናቸው። ወጪ አድርገው ያሳከሙ ያገለገሉ እናት ናቸው። አሜሪካ እያሉ ያሳከሟቸው እሳቸው ነበሩ፣ ወይዘሮ ዓለም ፀሐይ ማለት ነውና አሁን እሳቸውን እናመሰግናለን። ከዚያ በኋላ አበባ ያስቀመጡ ከሊቀ ትጉሃን ዲያቆን ፍቅሬ ከአሜሪካ፣ ከወይዘሮ የወይን ሀረግ አሜሪካ፣ ከወይዘሮ አረጋዊት አሜሪካ፣ ከወይዘሮ ራሄል ከአሜሪካ፣ ከዶክተር አማረ ከአሜሪካ፣ ከአቶ በላይ ከአሜሪካ፣ እነዚህ በሙሉ ከአሜሪካ፣ ከሀገር አሜሪካ ነው አበባ ጉንጉን ያስቀመጡና እነዚህም በእውነት እናመሰግናለን፣ እናመሰግናቸዋለን በቤተክርስቲያናችን ስም። ከዚህ በመቀጠል በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መልካም ፈቃድ፣ ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ አጭር ትምህርት ይሰጣሉ ብያለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዐቀቦሙ ከመ ብንተ ዓይን ለጻድቃን እለ ሎቱ ተቀንዩ በሕይወቶሙ። ብፁዕ ወቅዱስ አቡነ መርቆሬዎስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዕ ወቅዱስ አቡነ ማትያስ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዲዮስቆሮስ የማይጨው ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ቤተ ክርስቲያን ዋና ስራ አስኪያጅ፣ ብፁዕ አቡነ ሳዊሮስ የደቡብ ሸዋ ወሊሶ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስና በአዲስ አበባ ሀገረ ስብከት የብፁዕ ወቅዱስ ረዳት ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ቀሳውስት፣ ዲያቆናት፣ ወጣት መንፈሳውያን፣ በአጠቃላይ በዚህ ጉባኤ የተገኛችሁ ወገኖቻችን፣ ሁላችሁም እንደምታውቁት የቤተ ክርስቲያን እንዚራ፣ የመንፈስ ቅዱስ ማደሪያ ቅዱስ ያሬድ በሁለቱም ዓለም እግዚአብሔር ያሰለጠነው፣ በሰማይም በምድርም በረቀቀ መንፈስ ወደ ሰማይ ወጥቶ በሰማይ በገነት ያሉ ቅዱሳንን፣ ዓለመ መላእክትን፣ ኢዮር ራማ ኤረርን፣ በምድር ያሉ ስውራን አበው ባሕታውያን ቅዱሳንን በርቀት እየዞረ የጎበኘ ታላቅ ሊቅ የመንፈስ ቅዱስ ማደሪያ በመሆኑ ሲናገር፣ ያየውን ሲመሰክር፣ ዐቀቦሙ ከመ ብንተ ዓይን ለጻድቃን እለ ሎቱ ተቀንዩ በሕይወቶሙ፣ ባለ ዘመናቸው ለፌ ወለፌ ሳይሉ በቀጥታ እግዚአብሔርን ያገለገሉ ቅዱሳን አገልጋዮቹን እንደ ዓይን ብሌን ጠብቋቸዋል፣ በክብር ተንከባክቧቸዋል ሲል ምስክርነት ሰጥቷል። አዎ፣ መጀመሪያ ከሊቃውንቱ የቀረበው መዝሙር ይሄ ነው። ተደጋግሞም የተነገረው የቅዱሳን አባቶች ሕይወት ነው። እንግዲህ እንደ ዓይን ብሌን ከጠበቃቸው ቅዱሳን አባቶች አንዱና የምናውቃቸው አንጋፋ አባት ብፁዕ አቡነ ዶክተር ገሪማ እንደሆኑ ነው የሚያመለክተው ይሄ ቃል። አዎ፣ ብፁዕ አባታችን ጠንካራ ዓላማቸውን ጠብቀው በሃይማኖት ጸንተው ቤተ ክርስቲያንን በገቡት ቃል መሰረት ለፌ ወለፌ ሳይሉ ያገለገሉ እንደሆኑ በሕይወት ታሪካቸው ሰምተናል። እርግጥ ነው፣ በተማሪ ቤት ያሳለፉትን ሕይወት አዳምጠናል። በሥራ ዓለምም ከተማሪ ቤት መልስ በተለይ አንድ ሊቅ እመሰ ተአምር ባቲ ገረገራ ዋልድባ ይእቲ አለ እየተባለ ይነገርለታል። እመሰ ተአምር አባ፣ ካወቅክባት ያለህባት ገረገራ ዋልድባ ናት ብሎ እንደተናገረ እናስታውሳለን። ብፁዕ አባታችን ከተማሪ ቤት መልስ በ4 ኪሎ አጠገብ የምትገኝ መንበረ ጸባዖት ቅድስት ሥላሴን ዋልድባ አድርገው የኖሩ፣ ራሳቸውን የጠበቁ፣ የወጣትነት ጠባይ ያላሸነፋቸው ጠንካራ የቤተ ክርስቲያን ልጅ እንደነበሩ እናውቃለን። አዎ፣ ምንኩስናውንም ቅስናውንም ቁምስናውንም ጵጵስናውንም ያገኙት በጠንካራ ዓላማቸው፣ በጽኑ ሃይማኖታቸው፣ ቅድስና፣ ድንግልና፣ አገልግሎትን አስተባብረው ይዘው በመገኘታቸው ሁሉም ነገር የተፈጸመላቸው እዚሁ ነው። ያቺ ጠባብ ዋሻ ለእያንዳንዱ መነኩሴ ካወቀባት ዋልድባ ናት። ለብፁዕ አባታችን ይህቺ እዚህ የነበረች ጽሕፈት ቤታቸው ዋልድባቸው ነበረች። አዎ፣ ዓላማቸውን አላዛባቸባቸውም። ጠንክረው ቤተ ክርስቲያንን በዓላማ ጸንተው አገልግሎት በመስጠታቸው ሁሉም ስፍራ ደርሰውበታል። መንፈሳዊውን ማዕረግ ሁሉንም አከናውኖላቸዋል። ብፁዕ አባታችን የጽሑፍና የታሪክ ምሁር ሊቅ በመሆናቸው በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል የሚለውን ከማንም በላይ ያምኑበታል። ማንኛውንም ነገር ብዕር ሳያስጨብጡ፣ በጽሑፍ ሳያሰፍሩ አያቀርቡትም። አጣርተው ቅድም እንደተነገረው አርመው አስተካክለው ያቀርቡታል። አዎ፣ ለስራችን ሁሉ ምቹ አገልግሎት ይሰጡ የነበሩ አባት ናቸው። ብፁዕ አባታችን በጠረፍ ጠባቂነት እንደተመደበ ግዳጅ ፈጻሚ ወታደር ነበሩ።
በጠረፍ ላይ ድንበር ጠባቂ ሆኖ የተመደበ ግዳጅ ፈጻሚ ወታደር መሳሪያውን ወድሮ የበላዩ አዛዥ ውጋ ተኩስ ሲለው ፋታ ሳይሰጥ ይተኩሳል። ያለ ትዕዛዝ ግን አይሰራም። ብፁዕነታቸው እንደዚሁ ብዕራቸው እንደ መሳሪያ የበላያቸውን ትዕዛዝ ይጠብቃሉ። ይጻፍ እንዲህ ይባል ከተባሉ ወደኋላ አይሉም። አንዳንዶቻችንም ደግሞ ጠንከር ያለ ሆኖ ስናገኘው ለምን ለምን እንዲህ ብለው ጻፉ ስንላቸው ቤተ ክርስቲያን አዛለች፣ እኔ ምን ላድርግ ነው የሚሉት። ትእዛዝ ፈጻሚ ነበሩ። አዎ፣ ጠንካራ። እኔ ባለ ዘመኔ አሁንም ራሴን እንኳ እጠራጠራለሁ። እንኳን ሌላውን ከልብ ላምን በአሁኑ ዘመን ራሴን እንኳ እየተጠራጠርኩ ነው። አስቸጋሪ ጊዜ ነው። በሃይማኖቱ ጸንቶ ዓላማውን ጠብቆ ሳይዛባ፣ ሃይማኖቱን ሳያዛባ፣ ንጽሕናውን ቅድስናውን እንደጠበቀ ቤተ ክርስቲያንን እያገለገለ ጥሪ የሚደርሰው አባት ያስቀናል፣ ያስቀናል። ምንም እንዲያው ዘመን ቢበዛ መጨረሻው ካልደረሰ ሰው ያጠራጥራል። አሁን ፍጻሜያቸው አምሮላቸዋል። ሃይማኖታቸውን፣ ቅድስናቸውን፣ ንጽሕናቸውን፣ ዓላማቸውን እንደጠበቁ መጠራታቸው በ94 ዓመት፣ እኔ እንዲያውም ስገምት ከኛ በታች ይመስሉኝ ነበረ በዕድሜ። እድሜያቸው ዘለግ ያለ ነው። ከተሰጠው በላይ ነው የተሰጣቸው። በዘመናችን ከእግዚአብሔር ከታወጀው በላይ 70፣ 80 ዘመን ነው የታወጀው። 120 በኖህ ዘመን ነው የተወሰነው። ከዚያ ደግሞ እየወረደ መጥቶ 70፣ 80 ዘመን። ወፈድፋዶሰ እምእላ ጻማ ወሕማም። ከዚህ ያለፈ እንደሆነ የገዛ ጅማቱ እያሰረ ሲቃትት ያድራል፣ የገዛ አጥንቱ እየወጋው ይላል። እሳቸው ያን አልፈውታል። የሚገርመው አሁን እርስዎን አልሰራ ብሎ የሚወቅሰኝ አለ ብለው ይጠራጠራሉ። ለምንድን ነው አረፍ ብለው የማያሳልፉት? ሲነጋ ወደ ቢሮ ምንድን ነው ይህን ያህል ችግር ያልኩበት ጊዜ አለ። እኔም ጨርሶ ወድቃለሁ፣ እዚያው ይሻለኛል ይላሉ። አዎ። እንደምንም ብለው ተጎትተው ቢሮአቸው ነው የሚገኙት። ስራ ወዳድ፣ ታላቅ ዓላማ ያላቸው የነበራቸው፣ ጥሩ ጥሪ ነው የደረሳቸው። ደግሞ የሚገርመኝ ነገር እኔ የማውቀውን ነው የምናገረው። የተወለዱበት ተነግሯል። እዚህ አካባቢ ነው። እዚህ አቡነ ተክለ ሃይማኖት ልደት የተወለዱበት አካባቢ ብዙ ዘመዶች እንዳሏቸው እንሰማለን። አንድ እዚህ የደረሰ ዘመድ የለም። ተሳስቶ አንዱ እንኳን ናፍቆ ብቅ ቢል ዓላማም አይደል ምን አመጣ ብለው ነው የሚያባርሩት። ለምን እንዳንል ደግሞ የአባቶች ገድል የተለያየ ነው። አቡነ አረጋዊን ስናስታውስ ከሮም ከዚያ ከሩቁ ሀገር ልጄ ብላ ናፍቃ እናታቸው ብትመጣ ዓይን ላይን አልተያዩም። እናቴ ዛሬ ተያይተን በመንግሥተ ሰማያት ሳንተያይ ከምንኖር ዛሬ ባንተያይ ይሻላል፣ እዚያው ሁኚ ነው ያሏት። እዚያ ተራራው ስር ነው ያረፈችው፣ አይደለም? አዎ። ያን ያን ስናስታውስ እውነታቸው ነው እንዴ የሰውዬ አሁን ምን ያህል ሊጎዳቸው ነው? እዚህ ታላቅ ወንድማቸው ምንም አለ። አሁን ደግሞ ታናሻቸው ይሁን እኔ እንጃ። እናቴ ልጅ ሲሉ ሲሰማ አላቸው እንዲህ ወንድም አልኩኝ እኔ። ወንድሜ እናቴ ልጅ ብለው ሲያለቅሱ፣ አዎ፣ በዚህ በኩል ፍጹም ናቸው። ምንም ነገር የላቸው። ከዚህ ጋር ደግሞ የወር ደመወዛቸውን ባንክ አያውቀው። በዚህ ተሟግተናል። ወለድ መብላት ነው፣ አላስገባም አሉኝ። እንዴ ገበሬ አንድ ቁና ጤፍ ዘርቶ 50 60 ኩንታል ያስገባል። ይሄ ወለድ ነው እንዴ? የመሬት በረከት ነው እንጂ ለምን እንዲህ ይላሉ ብዬ ብሟገታቸውም አልረታኋቸውም። እኔ አልፈልግም ነው ያሉት። ያቺ ብር ምን ላይ እንዳለች ወደፊት እንጠያየቃለን። አዎ፣ በጣም ቆራጥ እውነተኛ መናኝ ናቸው። መናኝ ናቸው። ታላቅ አባት አጥተናል። በእርሳቸው እግር ይተካልን። እግዚአብሔር በረድኤት አይለየን። ነፍሰ አቡነ ገሪማ እያልን እንጸልያለን። እና እኔ የማውቀውን እዚህ ድረስ አድርሻለሁ። እግዚአብሔር ነፍሳቸውን ይማር።
ብፁዕ አባታችን አቡነ ቀውስጦስን እጅግ አድርገን በእውነት ሰፊ የሆነ ጥልቅ የሆነ ትምህርት ነው የሰጡንና እድሜውን ጤናውን እንዲሰጥልን እግዚአብሔርን እንለምነዋለን። እንግዲህ የመጨረሻ የብፁዕ ወቅዱስ አባታችን ነውና ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ትምህርተ ወንጌል ቃለ ምዕዳንና ቡራኬ እንዲሰጡን ብፁዕ አቡነ ዲዮስቆሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ በትግራይ ክልል የደቡባዊ ዞን ማይጨውና የደቡብ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ እንዲጋብዙልን በታላቅ ትሕትና እጠይቃለሁ።
ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርእሰ ሊቃነ ፓትርያርክ ዘኢትዮጵያ፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ የገዳማትና የአድባራት አስተዳዳሪዎች ሁላችሁም፣ ብፁዕ ወቅዱስ አባታችን በብፁዕ አባታችን አቡነ ገሪማ ዕረፍት ምክንያት ከሩቅም ከቅርብም ለሽኝት ለተሰበሰቡት የመንፈስ ቅዱስ ልጆችዎ የአጽናኝ የሆነውን የእግዚአብሔር ቃል በረከት እንዲያስተላልፉልን በታላቅ ትሕትና እጠይቃለሁ።
በአብ ወወልድ ወመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ፓትርያርክ፣ ብፁዓን ሊቃነ ጳጳሳት፣ ብፁዕ አቡነ ዲዮስቆሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ሳዊሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን ሊቃነ ጳጳሳት፣ ኤጲስቆጶሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት፣ በጠቅላላ በዚህ ብፁዕ አባታችንን ለመሸኘት የተገኛችሁ፣ በዚህ አውደ ምሕረት የተገኛችሁት ወገኖቻችን ክርስቲያኖች፣ ኦርቶዶክሳውያን፣ እንደዚሁም ሌላው ኢትዮጵያዊ ሁሉ እዚህ ተገኝታችሁ ይህንን ሽኝት ስለተሳተፋችሁ እናመሰግናችኋለን። እግዚአብሔር ይባርካችሁ። እንግዲህ ትምህርቱን ብፁዕ አባታችን አቡነ ቀውስጦስ ብዙ አስፍተው አምልተው ተናግረውታል እና ብዙ መናገር አስፈላጊ አይመስለኝም። የሆነ ሆኖ ግን ብፁዕ አባታችን አቡነ ገሪማ በታሪካቸው፣ በዜና ታሪካቸው እንደተነገረው ሁሉ ትክክል ነው። ግሩም የሆነ ስብስብ ነው በእውነቱ የተነገረላቸው። እና እሳቸው ለቤተ ክርስቲያን ያላቸው ወይም የነበራቸው ጥብቅ የሆነ መንፈሳዊ አባትነት የሚደነቅ እንደነበር ብፁዕ አቡነ ቀውስጦስም ጠቅሰውታል። በሕይወት ታሪካቸው ሁሉም ተጠቅሰዋል። እንግዲህ በታዘዙት ስራ ሁሉ ወይም በተመደቡበት ስራ ሁሉ ወደ ቀኝ ወደ ግራ ሳይሉ፣ ወደፊት ወደ ኋላ ሳይሉ በጥብቅ በጥብቅ ስራቸውን አጥብቀው የሚሰሩ፣ ስራቸውን እንደ ሃይማኖት አድርገው የያዙ ነበሩ እና በታማኝነት፣ በሐቀኝነት፣ በእውነተኛነት ስራቸውን አክብረው እስከ ትናንትናዋ ድረስ ማለት ነው በሕመም ተይዘው እስካቃታቸው ድረስ ከመስሪያ ቤታቸው አይጠፉም። እስካሁን እስከ አለፈው ወር ድረስ ማለት ነው። እንግዲህ የሁሉ ታማኝነት ለቤተ ክርስቲያን እንደሳቸው እንደ ብፁዕ አቡነ ገሪማ ሁላችንም ብንሰራ በታማኝነት፣ በጥንቃቄ እና በጥብዓት ብንሰራ ኑሮ ቤተ ክርስቲያናችን ጠንካራ ሆና ብዙ ደረጃ ላይ ትደርስ ነበር። የሁላችንም እንደሳቸው ብንሆን፣ ሁላችንም እንደሳቸው ጠንክረን ብንሰራ፣ በቆራጥነት፣ በኃላፊነት፣ በተጠያቂነት እና በሐቀኝነት፣ በጽናት ብንሰራ ኑሮ በእውነቱ ቤተ ክርስቲያናችን ታላቅ ትሆናለች፣ ትሆን ነበረ። እና ሁላችንም ከብፁዕ አቡነ ገሪማ የምንማረው ይህንን ነው። በእውነቱ ታማኝነት፣ ታዛዥነት፣ ጥብዓት፣ ያላቸውን እውቀትና ጉልበት ሁሉ ለቤተ ክርስቲያን ያበረከቱ ብፁዕ አባት ነበሩ። እንግዲህ ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንዳለው መልካም ገድል ተጋድያለሁ፣ ሃይማኖት ሩጫዬንም ጨርሻለሁ። ሠናየ ገድለ ተጋደልኩ፣ በድርየኒ ፈጸምኩ፣ ሃይማኖትየኒ ዐቀብኩ። እንከሰ ጽኑሕ ሊተ አክሊለ ጽድቅ ዘየዐስየኒ እግዚአብሔር በይእቲ ዕለት። በዕለተ ምጽአት ለቅዱሳኑ የሚያድለው የጽድቅ አክሊል አዘጋጅቶልኛል። የጽድቅ አክሊሉ ይጠብቀኛል። እግዚአብሔር ለወዳጆቹ፣ ለአገልጋዮቹ፣ ለታማኞቹ የሚሰጠው የጽድቅ አክሊል ለብፁዕ አቡነ ገሪማ እንደተዘጋጀላቸው የሁላችንም እምነት ነው። ቆራጥነት፣ ታማኝነት ግን ሁላችንም ይጎድለናል። ብፁዕ አቡነ ገሪማ ይህ ሁሉ አልነበረባቸውም እና ይኸው በቅዱስ ጳውሎስ እንዳለው ይህን ሁሉ ስራቸውን ፈጽመው ወደ አምላካቸው ተጉዘዋል። በመንግስቱ እንደሚቀበላቸውም የሁላችንም እምነት ነው እና በዚሁ ጉባኤ፣ በዚሁ የሽኝት በዓል የተገኛችሁት አባቶች፣ ወንድሞች፣ እህቶች በጠቅላላ በዚሁ አውደ ምሕረት የሰበሰባችሁትን ሁሉ እግዚአብሔር ይባርክልን፣ እግዚአብሔር ይጠብቃችሁ፣ እሳቸውንም በመንግስቱ ይቀበልልን። አሜን። አባታችን ሆይ።
በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ወደ አድኖ ከመሄዳችን በፊት ከዚህ ከቀብር በኋላ የጠቅላይ ቤተ ክህነት ያዘጋጀው ጸበል ጸዲቅ ስላለ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የስብከተ ወንጌል አዳራሽ ተገኝታችሁ ጸበል እንድትቀምሱ የጠቅላይ ቤተ ክህነት ጽሕፈት ቤት ያሳስባል። ሌላው አንድ የተሳሳትነው ነገር ስላለ 42,891 ብር የተባለው የኢትዮጵያ ብር እንጂ ዶላር እንዳልሆነ አየር በዚህ እንትን አለና አየር ተዛባና ይሄ ትክክል እንዳልሆነ እንድታውቁልን በጣም እፈልጋለሁ።
አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ፓትርያርክ ከመ ይባርከ።
ወይሠሃለነ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ወዕቀባ ለቤተ ክርስቲያንከ ቅድስት እንተ ኀደርካ ወቤዘውካ በደሙ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ወጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ። እለ ጸዋዕክሙ እለ መጻእክሙ እለ ጸለይክሙ እለ ተአማኅክሙ ውስተ እምነ ቅድስት ቤተ ክርስቲያን ለበላዕክሙ ሥጋሁ ቅዱሰ ወለሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘኀለፈ ይምሐርክሙ ወዘይመጽእ ይዕቀብክሙ። በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወድንግልና ሕሊና ኅትምተ ለዓለመ ዓለም። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ፍሥሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ነፍስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በሐልዮ በነቢብ በገቢር የተሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ምስለ ኵልክሙ።